መዝናኛ ልዩ የመዝናኛና የመረጃ ፕሮግራም
በኢትዮ ኤፍኤም
በልብ የሚደመጥ የሐሴት መገኛ አፍኪ መዝናኛ።
ሰላም፣ እንደምን አመሸሽ?
እግዚአብሔር ይመስገን። ሰላም ናችሁ?
አለን። ማን እንበል? ኬት ነው?
መሰረት ከሀያት። Hello።
ከየት አልሽን?
መሰረት ነኝ ከሀያት።
እሺ መሰረት፣ ምን አጋጠመሽ? ምን ሆንሽ?
በመጀመሪያ እንደዚህ ያለ ነገር ያው ገጥሟቸው አያውቅም። በአፍቲ መዝናኛ ስም ይቅርታ ጠይቃለሁ።
እሺ።
በአንድ ወቅት የሞቀ ትዳር ነበረኝና አሁን ያው ሁሉም ነገር ተበለሻሽቷል። በልጅም ተባርኮ ነበር ትዳራችን። ከዛ ቤተሰብ ፈቃደኛ አልነበረም። እሱም ደግሞ ጸባዩ ጥሩ አልነበረም እና አይሆንም ይሉኝ ነበረ። ከዛ በእንትን ጊዜ በኮቪድ እንደመጣ በቃ እየባሰ ነው፣ ወይ እኔ ቤተሰቦች ጋር ወይ አንቺ ቤተሰቦች ጋር ሂጂ ሲል፣ ከዛ ለፋሲካ እናንተ ቤተሰብ ጋር ነበርኩ። አሁን የኔ ቤተሰቦች ጋር ልሂድ፣ ከወለድኩ ጀምሮ ሄጄ አላውቅም አልኩና ልጄ 1 አመት ከ3 ወር እንደሆነው ሄድኩኝ። ከዛ በቃ መሄጃ ብቻ ነበር የሰጠኝ፣ መመለሻ አልሰጠኝም ነበረ። ወር ላይ እሰጥሻለሁ እልክልሻለሁ ብሎኝ ማለት ነው። ከዛ ወር ላይ ስጠይቀው አይ የሆነ የሆነ ነገር ገበት የለኝም አለኝና okay አልኩኝ። ከዛ በቃ ልጃችንም እዛ አልተስማማም ነበረ። ከዛም በቃ እሱ ነይልኝ ብሎ ብር ካላከልሽ በቃ አንቺም አትሄጂም አይፈልግም በቃ አለኝና በቃ እዛ ቀረሁኝ። ለልጁ በቃ በየወሩ አስቤዛ እያደረገ በቃ እዛ ሆንኩኝ። እነሱም እንዲሄድ አልፈቀዱም ነበረ። እዛ ደግሞ በቃ ወደ አለም ገበያ ራሱ ሄጄ በቃ ከዛም አልሆንም ብዬ በቃ ትንሽ ለመሞካከር ወደዛ ሄጄ ነበር የአባቴ ዘመዶች ጋር። እዛ ደግሞ ምንም ልጄ ጭራሽ እየታመመ ምንም ሙቀት ነው አቧራ ነው ምንም አልተስማማውም። በቃ የራሴን setup ሳስተካክል የልጄን አደጋ ላይ አልጥልም ብዬ መጣሁኝ። እሱ ደግሞ በቃ ቤተሰብ ካልፈቀደ ብሎ እሱ ደግሞ አገባ። በቃ ልጄም በቃ በጣም ተጎዳ። ወደዛ ወደዚህ ስል በቃ አልተስማማውም ነበረ። በቃ እኛ ጋር ግቢውና በቃ ስራ ትሰሪያለሽ ትልክልናለሽ እያሉኝ በቃ ከልጄ እንዳለ ያልሞከርኩት ነገር አልነበረም። እንደዚህ ልጄን ይዤ የሚቀጥሩኝም ካሉ ቀጠራለሁ እያልኩ በደላላ ሳጠያይቅ ምንም የሚቀጥር ጠፋ። በቃ በግድ ከራሴ ጋር ታግዬ ታግዬ ከቤተሰብ ጋር አላመድኩትና መጣሁኝ አዲስ አበባ። አሁን ስራ እዚህ እየሰራሁኝ ቤተሰብ ጋር ትንሽ እየረዳው ነበረ። አሁን ደግሞ ልጄ በጣም ቆዳው allergic ም ወደ የሰው ዓይንም በጣም ታመመብኝና በቃ በጣም ራስ ወዳድነት እየተሰማኝ ነው። አሁን እኔም እናንተ አሁን የመዝናኛዎች ኢትዮጵያ 107 አድማጮች ልጄን በጣም በጣም ራስ ወዳድነት እየተሰማኝ ነው። የዚህ አዲስ አበባ ሆኜ እዛ እሱ ምንም አልተስማማም። ቆዳው እንዳለ ከአንገቱ ጀምሮ እስከ እግሩ ድረስ እንዳለ ተመላልጧል። በጸበል ሞከርን፣ ምንም ምንም በቃ ምንም ለውጥ የለውም። በቃ እዚህ አዲስ አበባ አምጥቼ ማሳየት ይኖርብኛል። በጣም እየተጸጸትኩ ነው። ራስ ወዳድነት በጣም እየተሰማኝ ነው። አንዳው አነሰም በዛም ሳይሉ አንዳንድ ቢረዱኝ ነው የምለው።
አይዞሽ አይዞሽ ሀያት፣ እንግዲህ ያው ያለፍሽበት ውጣ ውረድ ብዙ ነው። እንግዲህ አንዳንዴ ቤተሰብ ያልተስማማበት ትዳር ሆኖም እንደዚህ ይመሰረትና አልሆን ይላል። ኃላፊነቱ ግን ያንቺ ብቻ በቃ አባትየው ምንም እገዛ አያደርግም ማለት ነው።
አዎ ምንም በቃ እነሱ በቃ እኛ እንበቃዋለን ብለው ወስደዋል። ምንም ልረዳ አልችልም፣ አልረዳም
ምን አይነት ግዴለሽነት፣ ምን አይነት ግዴለሽነት ነው? ልጅ ወልዶ እንዳለው እያወቀ ገና ለገና ቤተሰብ ወስዶታል በሚል ምን አይነት አስተሳሰብ! አሁን ይህ ሰውዬ ሌላ አግብቶ እየኖረ ነው እንግዲህ።
አዎ ልጅ ራሱ ወልዷል ራሱ።
አሁን ይሄን አሁን እንግዲህ ምን ልትዩ እንግዲህ አንቺ ያለፍሽበትን ችግር ስቃይ ተይውና ለአንቺ ችግር የለውም ግድ የለሽ ቢሆን ግን ለልጅ በጣም ግድ ነበር። አንቺ እዚህ ድረስ መድረስም አልነበረብሽም። እሱ ያቅሙን ቢያደርግ ኖሮ ምን አይነት ግዴለሽነት ነው።
በቃ ጊዜ ሁላ በቃ ልከሰው ሁላ ብዬ ነበረ። ብር ካለ በሰማይ መንገድ አለ። አንቺ ዝም ብለሽ ነው የምትለፊው እንጂ ምንም ነገር እኔ ሁሉንም ከእግር እስከ ራሳቸው አውቃለሁ። እዛ የሚሰሩትን ምንም ልፋት ነው የሚሆንብሽ። ጭራሽ እንደውም እንድታዩ ራሱ አልፈቅድልሽም እዛ ከደረሽ ለክስ ከደረሽ አለኝና በቃ ይሄ ነገር አያዋጣኝም ብዬ ተውኩት እላለሁ።
አይዞሽ አይዞሽ። እንግዲህ በጣም አሁን ምናልባት የምትሰሙን ምናልባት የሕክምና ባለሙያዎች ወይ ደግሞ አቅም ያላችሁ ሰዎች ሀያትን ልታገኟት ከፈለጋችሁ በ0941 129039 ለእኛ ደውሉልንና እኛ እናገናኛችኋለን። ከዚህ ልጇ የሚታከምበትን መንገድ ካለ፣ እሷ ስራ የምትጀምርበትን መንገድ ካለ እናት የሆናችሁ በተለይ ልታግዟት ይገባል። አባት የሆናችሁም ጭምር ማለት ነው። እና እንደዚህ በጣም ነው ያዘንኩት በእውነት ብቻሽን ነው በቃ ሁሉንም ነገር ያረግሽው። እንግዲህ ከአቅምሽ በላይ ነው። ከዚህ በላይ ያው ጥፋት ልትሰሪ ትችያለሽ ማለት አሁን እሱ ቢጠየቅ እንዲህ አርጋኝ ምናምን ይላል እኮ ማለት ነው።
ምክንያት በደንብ ህጉን ስለሚያውቀው አንድ አመት ሰርቶበታል። እንደዚህ ደሞዝ ስላላዋጣው ነው የለቀቀው እንጂ እና ምንም ማቅረብ ምን ማሸሽ እንዳለበት በደንብ ስለሚያውቅ።
ምኑን ነው የሰራበት?
ሴቶችና ህጻናት።
ተይ እንጂ ጭራሽ እዛ እየሰራ ነው። ይኸውልህ ይሄ እኮ ነው ይኸውልሽ እንግዲህ ሀገር የሚያጠፋው እንደዚህ አይነት ችግር ያለበት ሰው እዛ ጭራሽ ይገባል፣ ጭራሽ ስራ አይሰራም ማለት ነው። ለስሙ ግን ያው የሆነ እንትን የሚባል ነገር ይኖርና ለዛ መንግስት ይበጅታል። ሴቶች ይኸው እንደዚህ ይቸገራሉ ማለት ነው። የሚገርም ነው በጣም።
ቦታውን ላይ ብትሄድ ምን ብሎ ነው ሊመልስልሽ የሚችለው?
በቃ ምንም በቃ መፈናፈን አልቻልኩም። ምንም በቃ።
የህግ ባለሙያ የሆናችሁ ምናልባት ልታግዟትም ብትችሉ ጥሩ ነው። ከሴቶችና ህጻናትም የምታግዟት ካላችሁ ሌሎች በጎ አድራጊዎችም እቺ እናት የልጇን ማሳደጊያ ማግኘት አለባት በትክክል። ያው ወደደም ጠላውም ወልዶታልና የእሷ ብቻ ኃላፊነት መሆን የለበትም። እሷ ወጥታ ወርዳ የምታሳድገው ብቻ መሆን የለበትም። ይሄን የምታግዙ እባካችሁ አሁን የምትሰሙ ካላችሁ ቴሌግራም ላይ አድራሻዋን እናስቀምጣለን፣ ካልሆነ ወይ ደግሞ ብቻ በሌላ መንገድ እኛ ደውለን ልናገኝሽ እንሞክራለን። አይዞሽ አይዞሽ አይዞሽ። እሺ ሁላችንም ወንድም እህቶችሽ ነን እና ደግሞ ያልፋል። ደግሞ ይሄ ቀን ብታይ ያልፍና ይሄ ልጅ ያድጋል፣ ነገ እማዬ ይልሻል፣
እሱን ብዬ ነው።
ይጠቅምሻል። አይዞሽ አይዞሽ። እናት ይኸውልሽ እንግዲህ ይሄን ሁሉ አልፋ ነው የምታሳድገው። የሁላችንም እናቶች ብዙ አልፈው ነው እዚህ ያደረሱንና ለዛ ነው ስሜታዊ የሆንኩትም እኔ ካበዛሁት ይቅር በሉኝ። 0941 12 90 39 0941 12 90 39 ለደርባባው ቀራኒዮ ብትደውሉለት እኛ እናገናኛችኋለን። ምን ኪኒን እንደምንሰጥሽ አናቅም፣ ግን አይዞሽ በቃ እሺ።
እግዚአብሔር ይስጥልኝ። በጣም ትልቅ ነገር ነው ያደረጋችሁት።
እንደውልሻለን።
አይዞሽ።
እግዚአብሔር ይስጥልኝ።
አሜን አሜን አሜን።
Hello።
Hello።
ሰላም፣ እንደምን አመሸሽ?
እግዚአብሔር ይመስገን። እንዴት ነሽ?
አለን። ማን እንበል? ከየት ደወልሽልን?
ከዚህ ከአዲስ አበባ ነው ስሜ።
እሺ።
እሺ፣ ምን አጋጠመሽ?
አንድ የምወደው ጓደኛ ነበረኝ።
እሺ።
ከተዋወቅኩት 3 ዓመት ሆነኝ። ከዛ በቃ እንደዚሁ በአመት የተገናኘው እኔ ያለው እዚህ አዲስ አበባ ነው፣ እሱ ክፍለ ሀገር ነው ያለው።
እሺ።
ከዛ በቃ በጣም ነው የምወደው፣ እሱም እንደዛ። አሁን ግን ከተገናኘን በኋላ እሱ መሸሸግ ጀመረ።
ከተያያችሁ ከተገናኙ በኋላ?
አዎ፣ ሄጄ ክፍለ ሀገር ሄጄ አገኘሁት።
እሺ።
ካገኘሁት በኋላ ከዛ እንደውም እዛ አብረን አንድ ወር ምናምን ቆየውና በቃ አብረን እንጋባ ምናምን ስለው አይ እሱ ደግሞ ትንሽ ትምህርት አልጨረሰም እና ትምህርት አልጨርስ ምናምን ስለው okay እሺ ምናምን ብዬ ወደ አዲስ አበባ እኔ ተመለስኩኝ።
ምን ያህል ጊዜ ነው በስልክ ያወራችሁት?
አንድ አመት ታወራ፣ በስልክ አንድ አመት ታወራን።
እንዴት ነበር በስልክ ስታወሩ የነበራችሁ ነገር?
ያው በጣም አሪፍ ነበረ፣ ደስ የሚል ነበረ በስልክ ስናወራ የነበረው። ከዛም በኋላ በስልክ ከተገናኘን በአመቴ ተገናኘን። አንድ አመት በቃ አንተዋወቅም፣ በአካል በስልክ ነበር የምንተዋወቀው።
እሺ።
በቃ ከተገናኘን በኋላ ግን 2 አመት ሆነ። ጠቅላላ ከስልክ ጋር 3 አመት ሆነ ማለት ነው።
ከስልኩ ጋር 3 አመት።
አዎ፣ 3 አመት ሲሆነ አሁን በቃ እያወራሁት እያለ እሱ መሸሸት ጀመረ። አሁን ማለት ነው።
እንደ ድሮ አይደውልም።
እንደ ድሮ አይደውልም። ስደውልለትም አንዴ ስልኬን blacklist ይከተዋል። በጓደኞች ስደውልለትም አረ ስልኩ ተበላሽቶበት ምናምን ይለኛል። አንዳንዴ ያገናኘኛል። በቃ እኔ ዝም ስልኬ ተሰርቆ ነው ምናምን ይለኛል። ግን አልተሰረቀም። ጓደኞቹ ሲነግሩኝ አይ ዝም ብሎ ነው እንጂ አልተሰረቀም ምናምን ይለኛል። እና አንዴ blacklist ከተኛል፣ አንዴ በቃ ማደርገው የለም። እኔ ሁሌ እደውላለሁ። ከመደወሉም አልፎ በቃ ስልኬን ጭራሽን blacklist ከተተው እና እኔ በጣም
አንድ ወር በቆያችሁ ጊዜ እንዴት ነበር ማለት ሲያይሽ ምን ተሰማው? መጀመሪያ ስትተያዩ ስትገናኙ ማለት እንዲህ ትገላለጹ ነበር? እኔ እንዲህ መስላለሁ ወይ ፎቶ መለዋወጥ እንደዛ ነበር ከዛ ፊት?
አዎ ነበረ። አዎ እንደዛ እንቀያየር ነበረ። በጣም በቃ ደስ የሚል ነበር። አንድ ወር ነው ያሳለፍነው እና ቤተሰብ አስታውቀኝ ስለው እሱም አላስታውቅም አለኝ። በቃ ስንጋባ እናስታውቅሻለን ምናምን አለኝ። የኔ ቤተሰብ ያውቃቸዋል፣ እሱ እሱን ግን እኔ አላውቅም።
የአንድ አካባቢ ልጆች ናችሁ?
አዎ ትንሽ ነው የምራራቀው እንጂ አዎ። የ4 ሰዓት በእግር መንገድ ነው ትንሽ የሚራራቀው።
ወደ ገጠር ማለት ነው።
አዎ ገጠር ስለሆነ ማለት ነው።
አዎ። ማታ ማታ ታወሩ ነበር? በፈለግሽው ጊዜ ስትደውይ ታገኙ ነበር ያኔ በምትደዋወሉ ጊዜ?
አዎ በደንብ ነው። በቃ ሌሊት ራሱ ሌሊት በጣም ነው የምናወራ። እስከ 8 ሰዓት፣ ከ5 ሰዓት እስከ 8 ሰዓት ባለው እናወራ ነበረ።
ከቴሌ ካተረፈባቸው ነገሮች አንዱ
ከ4 ሰዓት በኋላ ያሉ ስልኮች ናቸው።
ከባድ ነው። ከባድ ነው። እሺ አድማጫችን፣ ያው እንግዲህ በስልክ አውርታችሁ ከተገናኛችሁ በኋላ ነው የራቀውና በአብዛኛው በአካል ካገኘሽ በኋላ እንግዲህ የተፈጠረ ያልተመቸው ነገር ይኖራል ወይ አንቺ ያሳየሽው የሆነ ባህሪ አልተመቸው ይሆናል ወይ ደግሞ ውሸቱንም ሊሆን ይችላል። መጀመሪያውኑም ያው ሰዎች እንዲሁ አንዳንዴ እንደ መዝናኛም እንደ መደበሪያም ሊያደርጉት ይችላሉ። እንደዚህ አይነቱን ነገር አንዱ አካል በ serious ያስበዋል፣ በቁም ነገር ያስበዋል፣ አንደኛው ደግሞ እንዲሁ በቃ ያስበዋል እና እንደዛ የሚሆንበት እድል ነው በአብዛኛው የሚሰማኝ እኔ። ምክንያቱም በቀላሉ አልፈልግም ማለትም ይቻላል። በዛ ላይ block list ውስጥ መክተት፣ ስልክ አለማንሳት፣ ጓደኞቹ ድረስ እስክትደውይ ድረስ መጠበቅም ያን ያህል አስፈላጊ አልነበረም። በቀላሉ የሚወድሽ ከሆነ በማንኛውም ጊዜ ደውለሽ እንድታገኙ ማድረግ ይችል ነበረ። ችግርም ካለ በቀላሉ መነጋገር ይቻል ነበር እና እኔ የምሰጥሽ ኪኒን ጥፊ ነው። ላልተወሰነ ጊዜ ዝም በይ፣ አትደውይም፣ ለጓደኞቹም አትደውይ፣ ዝም በይና የተወሰነ ጊዜ እዩ። ለምንድን ነው ይሄን የምታረጊው? ምናልባት ስትጠፊ የምር የሚወድሽ ከሆነ ወይ ሌላ ሌላ ምክንያት ካለ ፈልጎሽ ሊነግርሽ ይችላል ማለት ነው መልሶ ደውሎ። ይህን ማያረግ ከሆነ ግን መጀመሪያውንም ፍቅር የለም ማለት ነው። ስለዚህ ያው ጨክነሽ መተው ነው የሚኖርብሽ ማለት ነው። እና አሁን መጨቅጨቁ ምንም ዋጋ የለውም፣ እንደውም ያርቀዋል ከአንቺ ብዬ አስባለሁ። ኤዲ የምትጨምሪው?
አዎ መጨቅጨቁ እንዳልከው ነው። ጊዜ ትስጠው አይደለ? ከዛ ደግሞ ራስሽ አንቺ ነገሮች ላይ ብታተኩሪ፣ እየሰራሽ ከሆነ ወደ ስራሽ አይደለ? የተማርሽም ከሆነ እንደዛው። ከዛ በኋላ እንግዲህ ወደ ራስሽ የራስሽ ሰው ወደ መፈለጉ ትሄጃለሽ።
አዎ፣ ግን ሊመጣም ይችላል ተመልሶ፣ አይታወቅም። እና ደግሞ ምን ምን አድርጌ ይሆን የሚለውንም ማየት አለብሽ። ምናልባት አንቺ የምታደርጊው ነገር ካለ ወይ ብዙ ጊዜ ታጨናንቂው ይሆን ወይ ያልተመቸው ባህሪ አንቺ ይኖር ይሆን የሚለውን እሱንም የራስሽን ማየት አለብሽ። በደንብ አስተውለሽ ራስሽን። ብዙ ጊዜ ሰዎችን መክሰስ ነው እኛ የምንወደው ብዙዎቻችን፣ ግን መጀመሪያ ከራስ ይጀምራል ሂስ እና ራስሽንም ቁጭ ብለሽ ምን አይነት ነኝ እኔ፣ ለፍቅረኛነት ለሚስትነት እሆናለሁ ወይ? ያ ሁሉም ሰው ይሆናል፣ ግን ለሱ ማለት ነው ተስማምተናል ወይ? ደስ የሚል ጊዜ ነበር፣ ምን ነበር የሚያናድደው፣ ምን ነበር የሚደብረው የሚለውን አስቢውና እሱም ሊስተካከል የሚችል ነገር ካለ እንደዛ መሞከር ነው። ወደ እምነት ቦታዎች መሄድም ያዋጣል። ወደ የምታምኚው ቦታ እምነት ቦታ ካለ እዛ ሄደሽ ጊዜ ማሳለፍ፣ ሌሎች አዳዲስ ጓደኞች እንዲኖሩሽ ማድረግ፣ እኛን ጨምሮ ማለት ነው፣ የእኛም ፕሮግራም ጨምሮ። እሺ፣ እንደዛ አድርገሽ ሞክሪው። አይዞሽ፣ ብዙ ሰዎች እንደዚህ ያጋጥማቸዋል። እሺ፣ አንቺ ብቻ አይደለም። እሺ፣ በርቺ።